ብስምላህ ራህማን ራሂም። ከላይ የምንመለከተው ጽሁፍ ወንጌል ያሸንፋል የሚል ጽሁፍ አለ፣ ግን አሸንፎ አያውቅም። የጉራ ወሬ ብቻ ነው የተጻፈበት ማለት ነው። ፍቅር ነው ይላሉ፣ ፍቅር ግን አይደለም። ሙስሊሞች ይህን የፍቅር አምላክ አምላችሁ ተቀበሉ እያለች ነው እዚህ ጋር። እስኪ ከድምጿ ደግሞ
ያስደመጥኳችሁ ቪዲዮ እንግዲህ ትንሽ እኔም በጣም ደስ ብሎኛል። ይህን ያህል ወንጌል አስጨንቋል ብዬ በጣም ነው ደስ ያለኝ ሚዲያ ላይ።
በመጀመሪያ ደረጃ ወንጌል የማስጨነቅ power የለውም። አሁን እናንተ የምትሉት ወንጌል የማስጨነቅ power የለውም። በእርግጥ እናንተን አስጨንቋችኋል። ምክንያቱም በመጋጨት አስጨንቋችኋል፣ በመለያየት አስጨንቋችኋል። 66 በመሆን፣ 81 በመሆን፣ 73 ካቶሊክ በመሆን፣ የጀሆቫ በመሆን፣ የ Only Jesus መጽሐፍ በመሆን ብጥብጥ ነው ያደረጋችሁ። ከዚህ በላይ ጭንቀት የለም። ይኸው ኦንላይን ላይ ዛሬ እያየነው ያለው መደበሪያ የሆነው ለብዙዎች የእናንተ ጭንቀትና የእናንተ መጨቃጨቅ ነው። ብዙዎችን አስጨንቋል። ከዛ ጭንቀት ግን ነፃ መውጫችሁ ቁርአን ብቻ ነው። ስለዚህ ወደ ቁርአን ብትመጪ፣ አንቺ በተለይ ወደ ተፈጠርሽበት እስልምናሽ ብትመጪ ትድኛለሽ። ነገር ግን ከዛ ውጭ በሆንሽበት መንገድ ላይ ምንም አይነት የመዳን ዋስትናው የለሽም። ምናልባት እንኳን ልትማሪ ብትፈልጊ በቤትሽ ባልሽን ጠይቂ ነው የተባልሽ። እኔ የምጠይቅሽ ግን አግብተሻል? Okay፣ አግብተሽስ ፈተሽ ነው? ከፈታሽ ደግሞ መልሰሽ ማግባታችም ጋለሞታ ነው የምትሆኙ ማለት ነው። እስላም ግን አግብተሽ ፈታሽ፣ ሳታገቢ ከጋብቻ በፊት ሁኚ፣ በጋብቻ ላይ ሁኚ፣ ፈጣሪሽን በቀጥታ እንደ ወንዶች ሁሉ አምልከሽ የዘላለም ሕይወትን ልታገኝ እንደምትችይ ያበስራል ቁርአን። አሁን አንቺ እዚህ ጋር የምታወሪው ላለመበገር፣ የሰለሙ በርካታ በብዛት ቁጥር ስፍር የሌላቸው ክርስቲያን ሴቶች በመስለማቸው ምክንያት የውስጥ እግር እሳት ሆኖብሽ ነው። እዚህ ጋር ያ ንዳድ ነው የሚያናግርሽ እንጂ ክርስትናው ትክክል እንዳልሆነ አንቺ ራስሽ ታውቂዋለሽ እኮ ታውቂዋለሽ። እንደገና እግዚአብሔር የፍቅር አምላክ ነው ብለሽ እዚህ ላይ ጽፈሻል። እስኪ አሁን ከሚከተለው የ Bible ጥቅስ አንጻር ልጠይቅሽና እግዚአብሔር እውነት የፍቅር አምላክ ነው? እስኪ እናየዋለን። እሱ ነው የፍቅር አምላክ ነው ብላ የምትሟገትለትን የእግዚአብሔርን እስቲ ባህሪ እንመልከትለት። እዚህ ጋር ሽማግሌውንና ጎበዙን ቆንጆይቱንም ሕፃናቶችንና ሴቶችን ፈጽማችሁ ግደሉ ይላል። ይህን ትእዛዝ ያዘዘው እግዚአብሔር ነው። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ። በጣም ይገርማል። እሺ ትልልቅ ሰዎችስ ተዋጉ እንበል፣ አመፀኞች ናቸው እንበል፣ አላመኑምም እንበልና እንውሰድ። ሕፃናቶች ምን አረጉ? ምን አረጉ እንዴ? ሕፃናት ማደግ የሚገባቸው ሰው ሁሉ ያየ ሁሉ ይራራል እኮ ለሕፃን። ያየ ሁሉ በጣም ልዩ የሆነ ፍቅር ነው የሚሰጥ፣ ባዕድ እንኳን ቢሆን ማለት ነው። እግዚአብሔር ግን ፍቅሩን ድራሹን አጥፍቶ እዚህ ጋር ገዳይ ሆኗል ማለት ነው። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ አለ። ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ። ወንድን ተገናኝታ የምታውቅን፣ የማታውቅን እሳ ድንግልና ያላትስ እንዳትነካ ትፈለጋለች። ለእግዚአብሔር በእጩነት ትፈለጋለች ማለት ነው። ኦሪት ዘኍልቍ ምዕራፍ 31 ቁጥር 17 ላይ እጨምራለሁ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ ኢየሱስ ክርስቶስ ነው ያለው። ሰላምን ያመጣ ማን ነው? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። የነቢዩ መሐመድ አመጣጥ ሰላምን ለማስፈን ነው ምድር ላይ። እዚህ ጋር ግን እንደ ወንጌላችሁ አስጨናቂ ወንጌል የምትይው ወንጌል ይኸው በዚህ መልኩ እናንተን አስጨንቋችኋል። ኢየሱስ ሰይፍን ይዞ መጣ እንጂ ሰላም ይዞ እንዳልመጣ ተብሎ ተጽፎበታል ላዩ ላይ። ነገር ግን የነቢዩ ዒሳ ወይም የነቢዩ ኢየሱስ አመጣጥ ኢስላምን ሰላምን ለማወጅ ነበረ፣ አውጇል። የታዘዘውን ተግባራት ፈጽሞ ወደ ሰማይ ተወስዷል። መጨረሻ ላይ መጥቶ ይሞታል። 6 ቀን ስራ ይደረጋል። ሰባተኛውን ቀን ግን ለእግዚአብሔር የእረፍት ለሰንበት የተቀደሰ ቀን ይሆንላቸዋል። የሚሰራበትም ሁሉ ይገደል። በሰንበት ስራ ተሰራ ተብሎ ይኸውልሽ ሰው እየተገደለልሽ ነው። አንቺም አምልጠሽ ይሆናል፣ ይህን አገር ለቀሽ ወጥተሽ ይሆናል እንጂ አንቺም ብትገኝ ኖሮ ይገልሽ ነበር ማለት ነው። የመጽሐፍ ኦሪት ዘጸአት ምዕራፍ 35 ቁጥር 2 ላይ ይህን ነው እንዴ ፍቅር የምትይው? እንዴ አብደሽ ነው እንዴ አንቺ? ምን ነክቶሽ ነው? ወይስ የሚያስርሽ አጥተሽ ነው? በጣም ነው የሚገርመው።
ብለዋል። እና ኑ ወደዚህ ጌታ ነው ዛሬም ጥሪያችን ይሄ።
ያየሽው ይህንን አምላክ ነው እንዴ ኑ ተገዙ የምትይው? እዚህ የሚጨፈጭፍ በቅዳሜና በእሁድ ሰራችሁ ብሎ የሚያስጨፈጭፍና የሚጨፈጭፍን አምላክ ነው እንዴ ኑና አምልኩ የምትይን? ኧረ እባክሽ ተይ እንዴ ተረጋጊ። አረጋጊው ደግሞ አካሄድሽን አረጋጊው። አንቺ እኮ ባልሽን ተገዢን የተባልሽ ይህን ስላደረግሽ ተብለሽ በዘፍጥረት 3 ላይ ፍርድን ተሰጠው። በጸነስሽ ጊዜ ጭንቅሽን አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ነው ይሆናል የተባለው። እሱም ገዢሽ ነው። ባልሽን ተገዢ እንጂ እግዚአብሔርን ተገዢ ማን አለሽ? ማን ያለሽ? እሱ Bible ውስጥ አለ? የለም። ስለዚህ የፈጠረሽን አምላክ ለመገዛት እስልምናን የሚያዋጣሽ የምንለው በምክንያት ነው።